የወር አበባ መቅረት የሚከሰትበት በርካታ ምክንያቶችና ቀላል መፍትሄዎች። የወር አበባ መቅረት ወይም ደግሞ ቀን አሳልፎ መምጣት ስንል አንድ ሴት ትክክለኛ የወር አበባ መምጣት ከነበረበት ከ21 እስከ 35 ቀን ውስጥ ሳይመጣ ሲቀር ማለት ነው። መደበኛ የወር አበባ ዑደት የምንለው ከ21 እስከ 35 ቀን ባለ ጊዜ ውስጥ ከሆነ፣ የወር አበባችሁ ግን ከነዚህ ጊዜያት ውስጥ ከቀረ ወይም ደግሞ ከዘገየ የወር አበባ መቅረት ይባላል። አንዲት ሴት ለተወሰነ ጊዜ የወር አበባ ማየት ባለባት ጊዜ የወር አበባን ካላየች እርግዝና ከተፈጠረ ወይም ደግሞ በአንዳንድ የመውለድ ስርዓትን የሚያዛቡ የጤና ሁኔታዎች ምክንያት የወር አበባ መቅረት ሊከሰት ይችላል። ታዲያ የወር አበባ መቅረት ዋና ዋና ምክንያቶች ምንድን ናቸው የሚለውን በአጭሩ ልንገራችሁ። የወር አበባ መቅረት እንግዲህ በበርካታ ምክንያቶች ሊከሰት ይችላል። አንዳንድ ምክንያቶች በራሳችሁ በምታደርጓቸው አንዳንድ የጤና እንዲሁም ደግሞ የእንቅስቃሴ እንዲሁም የአመጋገብ ለውጦችና የማታውቋቸው ነገር ግን እናንተን በሚጎዱ ምክንያቶች የወር አበባ መቅረት ሊከሰት ይችላል። በተጨማሪም የወር አበባ መቅረት ደግሞ በሕክምና ጉዳይ አማካኝነት፣ ያ ማለት እንግዲህ ሕክምና የሚፈልግ መሰረታዊ የጤና ችግር ካለ የወር አበባ መቅረት ይከሰታል። ዋና ዋና ምክንያቶች የምንላቸው እርግዝና ከተፈጠረ፣ ጭንቀት ካለባችሁ፣ ያለ እድሜያችሁ ማረጥ ከጀመራችሁ ወይም ደግሞ early menopause የምንለው ከተከሰተ፣ በተለይ በተለይ ይህ የሚከሰተው እድሜያቸው ከ35 ዓመት በላይ የሆኑ ሴቶች፣ በአንዳንድ ሴቶች ላይ የሚከሰት ችግር ነው። እንዲሁም ከመጠን በላይ የ prolactin ሆርሞን መኖር ካለ፣ ከመጠን በላይ የአካል ብቃት እንቅስቃሴን የምታዘወትሩ ከሆነ፣ አንዳንድ ሆርሞን ያላቸው የወሊድ መቆጣጠሪያ ዘዴዎችን የሚጠቀሙ ሴቶች የወር አበባ መቅረት ይከሰትባቸው ይችላል። በተጨማሪም PCOS የምንለው ችግር፣ polycystic ovarian syndrome የምንለው በሆርሞን አማካኝነት የሚመጣ አደገኛ የሕክምና ችግር ካለ፣ እንዲሁም የሰውነት ክብደት በጣም መቀነስ ወይም ደግሞ ከመጠን በላይ የሰውነት የስብ ክምችት መኖር ወይም ደግሞ ከመጠን በላይ መወፈር የወር አበባ መቅረትን ከሚያስከትሉ መሰረታዊ ችግሮች ውስጥ ዋና ዋናዎቹ ናቸው። ታዲያ ክቡራትና ክቡራን ተመልካቾቼ፣ ማወቅ ያለባችሁ መሰረታዊ ነገር ምንድን ነው? የወር አበባ መቅረት በእነዚህ ምክንያቶች ላይ ሊከሰት ይችላል። አንዳንዶቹ ምክንያቶች ግን ስር የሰደዱና ምናልባትም የወር አበባችሁን ለወራት ያክል፣ ለ3 ወር እንዲሁም ደግሞ ለ4 ወር ያክል የወር አበባ መቅረትን ሊያስከትሉ ይችላሉ። ምክንያቱም ይህ ችግር እንግዲህ የሚፈጠረው በጣም በከፍተኛ ሁኔታ በሕክምና በሚፈልግ መሰረታዊ ችግር ሊሆን ስለሚችል ሕክምና ማድረግ አለባችሁ። በተለይ በተለይ የወር አበባችሁ ለተከታታይ 3 ወራት ያክል ቀርቶ ምንም ካላያችሁ አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል። ምክንያቱም መንስኤውን መረዳት መቻል ይጠበቅባችኋል። ሕክምና የሚፈልግ አለ። በተጨማሪም በራሳችሁ ማስተካከል ያለባችሁ መሰረታዊ ነገሮች አሉ። ከነዚህ መንስኤዎች በተጨማሪ ደግሞ ሌሎች በርካታ ምክንያቶችም የወር አበባ መቅረትን ሊያስከትሉ ይችላሉ። እነሱን እንግዲህ በሌላ ቪዲዮ እጅግ በጣም ጠንከር አድርጌ የምሰራ ይሆናል። አሁን ግን የወር አበባ መቅረትን ወይም ደግሞ ቀን አሳልፎ መምጣትን እንዴት ይታከማል፣ እንዴት አድርገን መከላከል ወይም ደግሞ ራሳችን treat ማድረግ አለብን የሚለውን ደግሞ በአጭሩ ልንገራችሁ። የወር አበባ መቅረትን እንግዲህ treat ለማድረግ ወይም ደግሞ ለማከም ማድረግ ያለባችሁ መሰረታዊ ነገር ጭንቀትን መቀነስ ይጠበቅባችኋል። ክብደታችሁን መቆጣጠር፣ ጤናማ የሰውነት ክብደት እንዲኖራችሁ ነው የሚፈለገው። ቅድም እንዳልኳችሁ እንግዲህ ከመጠን በላይ የሰውነት ክብደት ካላችሁም እንዲሁም ደግሞ ከመጠን በታችም የሰውነት ክብደት ካላችሁ የወር አበባ መቅረት መዛባት ሊከሰት ይችላል። ስለዚህ ጤናማ ክብደት እንዲኖራችሁ ይፈለጋል ማለት ነው። ስለ ጤናማ ክብደት እንግዲህ ለማወቅ ከዚህ በፊት የሰራሁት ቪዲዮ አለ። BMI ወይም ደግሞ body mass index እንዴት እንደሚሰላ ከዚህ በፊት የሰራሁትን ቪዲዮ search በማድረግ ማየት ትችላላችሁ። እንዲሁም ደግሞ የአመጋገብና የአካል ብቃት እንቅስቃሴ ሁኔታዎችን መቀየር መቻል ይጠበቅባችኋል። ከመጠን በላይ አካል ብቃት እንቅስቃሴን ማድረግ የለባችሁም። እንዲሁም ደግሞ የአካል ብቃት እንቅስቃሴን የማታደርጉ ከሆነ ደግሞ የአካል ብቃት እንቅስቃሴን ማድረግ አለባችሁ። የአካል ብቃት እንቅስቃሴ በመጠኑ ጤናማ ነው፣ ካለፈ ግን ችግርን የሚያስከትል ይሆናል። በተጨማሪም ሌላው መሰረታዊ ነገር ደግሞ የወር አበባን ሊያስተካክሉ የሚችሉ መድኃኒቶችን መውሰድ ይጠበቅባችኋል ማለት ነው። ይህ እንግዲህ የሚታዘዝላችሁ በሕክምና አማካኝነት የሕክምና ችግር ካለ፣ አንዳንድ መሰረታዊ ችግሮች ካለባችሁ በሕክምና አማካኝነት መድኃኒቶች ይታዘዝላችኋል። እነሱን መድኃኒቶች መውሰድ ይጠበቅባችኋል። በተጨማሪም ደግሞ የማርገዝ ችግር ካጋጠማችሁ እንድታረግዙ የሚረዱ መድኃኒቶች ታዲያ በሐኪማችሁም የሚታዘዝላችሁ ይሆናል። ስለዚህ የወር አበባ መቅረት እንደ መንስኤው ይለያያል፣ ሕክምናው እንደ መንስኤው ይለያያል። ነገር ግን አንዳንድ ሕክምናም እያደረጋችሁ ከሆነ እነዚህን ተፈጥሯዊ ነገሮችን በሚገባ ማድረግ መቻል ይጠበቅባችኋል። መጠነኛ እንቅስቃሴን ማድረግ፣ ጭንቀትን ማስወገድ፣ ክብደትን መቆጣጠር ራሳችሁ ማድረግ የምትችሏቸው ነገሮች ናቸው። በቂ እንቅልፍ መተኛት፣ እነዚህን ቀለል ያሉ ነገሮችን በማድረግ የወር አበባችሁ በትክክል እንዲመጣና መደበኛ እንዲሆን ማድረግ ትችላላችሁ። ነገር ግን ሕክምና ማድረግ አለባችሁ። በተለይ በተለይ የወር አበባችሁ ለተከታታይ 3 ወራት ድረስ ከቆየ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።